ሀራምቤ ሬዲዮ 98.7። ምጣኔ ሀብት፣ ፖለቲካ፣ ማህበራዊ ጉዳይ በተለያዩ የዜና የዝግጅት ክፍሎቻችን ይደመጣሉ። አሁን የዜና ትንታኔያችንን ትሰማላችሁ። ሀራምቤ ሬዲዮ 98.7።
ሀራምቤ ሬዲዮ 98.7።
የ7 ዓመቷ ሕፃን ሄቨን አወት በአሰቃቂ ሁኔታ ተደፍራ እንደተገደለች ወላጅ እናቷ በማህበራዊ ሚዲያዎች ላይ ስትናገር መሰማቱን ተከትሎ ጉዳዩ መነጋገሪያ ከመሆኑም ባለፈ ኢትዮጵያውያንን በእጅጉ ያስቆጣ ሆኗል። ሕፃኗን በመድፈር ወንጀል ተከሶ ፍርድ ቤት የቀረበው ግለሰብም የ25 ዓመት እስራት የተፈረደበት ቢሆንም ቅጣቱን ለማቅለልና ለማስለቀቅ ይግባኝ እንደተጠየቀበት የሕፃኗ እናት መናገሯን ተከትሎ በርካቶች በሀገሪቱ የፍትህ ስርዓት ላይ ጥያቄ እንዲያነሱ አስገድዷል። በተለያዩ የማህበራዊ ትስስር ገጾች ላይ በሕፃኗ ላይ የደረሰው አሰቃቂ ወንጀል ማህበረሰባችንን የማይወክል መሆኑን በመግለጽ የሚያወግዙ የተለያዩ እንቅስቃሴዎችን በስፋት ለመመልከት ተችሏል። የህግ ባለሙያዎችና የሰብአዊ መብት ተሟጋቾች በበኩላቸው እንዲህ ያሉ አጸያፊ ድርጊቶች ተገቢውን አስተማሪ ቅጣት ሊተላለፍባቸው እንደሚገባ ይናገራሉ። ወላጅ እናቷ ጉዳዩን ለሚዲያዎች ማድረሷን ተከትሎ መንግስታዊም ሆነ መንግስታዊ ያልሆኑ ተቋማት፣ ታዋቂ ግለሰቦች እንዲሁም በማህበራዊ ሚዲያ እውቅና ያላቸው አካላት ጉዳዩን ሲያወግዙት ቆይተዋል። ከነዚህም መካከል የሴቶችና የማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ በጉዳዩ ላይ በማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ በቅርቡ በአሰቃቂ ሁኔታ የተገደለችውን ሕፃን ሄቨንን በተመለከተ ለደረሰው ዘግናኝ ኢሰብአዊ ወንጀል በሚኒስቴር መስሪያ ቤታችንና በራሴም ስም የተሰማንን ሐዘን እገልጻለሁ ብለዋል። ሌላው የኢትዮጵያ የሕግ ባለሙያዎች ማህበር ባወጣው መግለጫ በባህር ዳር ቅርንጫፍ ጽሕፈት ቤት በኩል ድርጊቱ መፈጸሙን መረጃ እንዳገኘና ጉዳዩን ካወቀበት ከጥቅምት ወር 2016 ዓ.ም ጀምሮ በቅርበት ሲከታተል መቆየቱን አስታውቋል። ፍርድ ቤት ላይ በመገኘትም ችሎቱን በቅርበት ስንከታተል ነበር ያለው ማህበሩ፣ ይሁን እንጂ ወንጀለኛው የፈጸመው አሰቃቂና ተደራራቢ ወንጀል አሳዛኝና አሰቃቂ ነው ብሏል። ማህበሩ በተለይ በህፃናት ላይ እንደዚህ አይነት ወንጀል ሲፈጸም እጅግ የሚያስከፋና የሚያስቆጣ ነው። የስር ፍርድ ቤትም ወንጀለኛውን በ25 ጽኑ እስራት ብቻ መቅጣቱን እጅግ ያነሰና የግድያ ወንጀሉ ብቻ በራሱ የዕድሜ ልክ ወይም የሞት ፍርድ ሊያስቀጣ ሲገባ ስር ፍርድ ቤቱ በ25 ዓመት ጽኑ እስራት ብቻ ውሳኔ ሰጥቶ ማለፉ ስህተት ነው ብሏል። በጉዳዩ ላይ የህግ ባለሙያና የሰብአዊ መብት ተሟጋች የሆኑት አቶ ያሬድ ኃይለማርያምን አነጋግረናል። እርሳቸውም መከላከል በማይችሉ ህጻናት ላይ እንዲህ ያለው ጥቃት መፈጸሙ በእጅጉ አረመኔያዊ ድርጊት መሆኑን የሚናገሩ ሲሆን በተለይ ደግሞ በህፃን ሄቨን ላይ የደረሰው ከሰውነት የወጣ ለህሊና የሚከብድ ድርጊት ነው ይላሉ።
እንደ ማህበረሰብ ራሳችንን መፈተሽ ያለብን ነገር ይሄ ጥቃት ከደረሰ አመት ሆኖታል እና አመት ሙሉ ምንም ነገር ሳይባል ቆይቶ አሁን በዚህ ሁኔታ ውስጥ መገለጹ ትንሽ እንደ ማህበረሰብ ያለብንን ክፍተት ነው የሚያሳየው። ለምሳሌ ዛሬ የታየው ቁጣ ድርጊቱ በተፈጸመበት ወቅት ወዲያውኑ የተሰማ ቁጣ ቢሆን ኖሮ የፍትህ ሂደቱም በጣም ጥንቃቄ የተሞላበት፣ ብዙ ሰው ትኩረት የሚሰጠው፣ መንግስት የሚከታተለው፣ ሌሎች ባለድርሻ አካላትም የፍትህ ሂደቱን ሙሉ የሚከታተሉት፣ ለእናትየዋ አስፈላጊ የሆነ የስነ ልቦና ሕክምና የሚደረግበት እና በእናትየዋ ላይ የደረሱ ጫናዎች ሁሉ ደግሞ በዚህ ደረጃ እንዳይቀጥሉ ማድረግ ይቻል ነበረ። ምንም እንኳን የልጅቷን የህፃኗን የሄቨንን ህይወት መታደግ ባይቻልም።
ሁኔታው ይላሉ አቶ ያሬድ እንደ ማህበረሰብ የገጠመንን አስቸጋሪና አደገኛ ሁኔታ የሚገልጽ ነው ይሉታል። በዚህ ክስተትም አንድ ሄቨን ሳትሆን ብዙ ሄቨኖች እንደሚታዩ ገልጿል። ተመሳሳይ ጥቃቶች ደርሰውባቸው በቂ ሕክምና እርዳታ እንዲሁም ጉዳያቸው እንኳን በፍርድ ሂደት ያልተያዘላቸው እንዳሉ ይገልጻሉ። የመንግስት የጸጥታ አካላት ጉዳዩን በተገቢው መንገድ በዚህ አጋጣሚ መመርመር እንደሚኖርባቸው ገልጸዋል።
መጨረሻ ላይ የተሰጠው የፍርድ ውሳኔ ነው ይፋ የተደረገልን። የፍርድ ሂደቱ ምን ያህል በአግባቡ ተካሂዶ ነበረ? የክስ ሂደቱ በትክክል ታይቷል ወይ? ዳኞቹ በሙሉ ነጻነት ነው ወይ ሂደቱን ያዩት? በሄቨን እናት ላይ እሷን ማስፈራራት፣ ዛቻ መሰንዘር ለምን አስፈለገ? እነዚህን ሁሉ ያደረጉት አካላት እነማን ናቸው የሚለው መንግስት ሳይወስድ በአስቸኳይ ምርመራ ሊያደርግበት የሚገባ ነገር ነው።
ዳኞቹ በሕጉ ላይ የተቀመጠውን ነገር ፈርደው ሊሆን ይችላል፣ ግን የሕጉም ክፍተት ሊኖርበት ይችላል። አንድ ሁለተኛ ነገር ደግሞ ምርመራውን ያካሄዱ ፖሊሶች ስራውን በአግባቡ ሰርተዋል ወይ? ለምንድን ነው አንድ ዓመት የቆየው? ይህ አይነት ጉዳይ አፋጣኝ ፍርድ ተገኝቶ ፍትህ ማግኘት አልነበረባቸውም ወይ? የልጁ ቤተሰቦች የሚሆኑ ጠበቃው ጉዳዩ ትክክለኛ ፍትህ እንዳይሰጥ አደረጉ የተባለው ተጽዕኖ ምን አይነት ነው? ይሄንን በደንብ የመንግስት የምርመራ አካላት ጉዳዩን ችላ ሳይሉ መመርመር አለበት።
ይህን ተከትሎም የአማራ ክልል ፖሊስ ኮሚሽን መግለጫ የሰጠ ሲሆን የህፃን ሄቨን ጉዳይ ለክልሉ ፖሊስ በተለይም ለባህር ዳር ከተማ 8ኛ ፖሊስ ጣቢያ ከዓመት በፊት ሐምሌ 25 2015 ዓ.ም ከረፋዱ 4 ሰዓት ሪፖርት ከደረሰን ጀምሮ እስከ ፍርድ ቀን አብሮን የዘለቀ ጉዳይ ነው ብሏል። በባህር ዳር ከተማ ዳግማዊ ሚኒሊክ ክፍለ ከተማ ቆጠጢና አካባቢ የ7 ዓመት ከ8 ወር ታዳጊዋ ህፃን ሄቨን ላይ የተፈጸመውን አሰቃቂ ድርጊትና ህልፈተ ህይወት መርምሮ ለፍርድ ለማቅረብ ከፍትህ ነጣቂዎች ጋር ታግለን መረጃና ማስረጃ ሟልተን ለፍርድ አቅርበናል ብሏል። ከህፃን ሄቨን በተጨማሪ በክልሉ በ2016 በጀት ዓመት ከ92 በላይ አስገድዶ መድፈር ወንጀሎች ተፈጽመዋል። የቤት ውስጥ ጥቃቶች በቅርብ ሰውና ማስረጃዎችን ለማሰባሰብ አዳጋች በሆነበት አግባብ የሚፈጸም በመሆኑ ለፖሊስ ምርመራ አስቸጋሪ መሆኑን ኮሚሽኑ አስታውቋል። ምናልባትም እንደ ሀገር መሰል ጥቃቶች እስካሁኗ ሰዓት እንኳ በሀገሪቱ እየተፈጸሙ እንደሚገኙ አቶ ያሬድ ያነሳሉ። በተለይም ከሰሜኑ ጦርነት በኋላ አስከፊ ማህበራዊ ቀውስ ውስጥ እንደገባን በመጥቀስ የሄቨን እናት በተለየ መልኩ ሚስጥሯን ወደ ውጪ በማውጣቷ ነው ለዚህ የበቃው ይላሉ።
ከሰሜኑ ግጭት ጋር ተያይዞ አሁንም ሀገሪቷ ውስጥ በሚካሄዱ የተለያዩ ቦታዎች ባሉ ግጭቶች ጋር ተያይዞ ህጻናቶችን፣ ሴቶችን ኢላማ ያደረጉ እነሱን እንደ በሴት ጾታ ላይ የሚፈጸሙ ጥቃቶችን እንደ በቀል መወጫ፣ እንደ ጦር መሳሪያ፣ እንደ ይሄ war weapon አይነት የመጠቀም ነገር በደንብ ተንሰራፍቶ የሚታይ በጣም አስፈሪ የሆነ አደጋ ነው ኢትዮጵያ ውስጥ እና ትልቅ ማህበረሰባዊ ቀውስ ውስጥ መግባታችንን ማመላከቻ በጣም ሰቅጣጭ የሆኑ የወንጀል አይነቶች በተለይ በህፃናት እና በሴቶች ላይ የሚፈጸሙ ወንጀሎች ከመቼውም ጊዜ በላይ እየተበራከቱ ነው። ስለዚህ ይሄንን እንደ ሀገር በደንብ አስቦ ዘለቄታ የሆነ መፍትሄ ማበጀት ያስፈልጋል። ከዛ ውጭ ግን የእሷ ጉዳይ ገኖ የወጣበት ምክንያት በደንብ እናትየዋ ለማንም ሊሰማ በሚችል የማንንም ሰው ጆሮ ጭው በሚያደርግ የማንም ሰው አእምሮ ውስጥ ሊቀመጥ በሚችል መንገድ የደረሰባትን ግፍ በይፋ ወጥታ ተናግራለች።
የአማራ ክልል ዳኞች ማህበር ከዚህ ጉዳይ ጋር በተያያዘ በተፈጸመው ዘግናኝ ወንጀል ማዘኑን ገልጾ ድርጊቱም ከሃይማኖትና ከባህል ያፈነገጠ በመሆኑ በጥብቅ አወግዛለሁ ብሏል። ይሁንና በኢትዮጵያ ወንጀልና ወንጀለኛ የሚዳኝበት ሕግና ስርዓት እያለና ጉዳዩም በዳኝነት አካሉ በይግባኝ እየታየ ባለበት ሁኔታ የዳኝነት ነጻነትና የሕግ የበላይነት መርህን የሚጥስ የሚዲያ ዘመቻ መደረጉ ስህተት መሆኑን አስታውቋል። ይሁን እንጂ የመብት ተሟጋችና የሕግ ባለሙያው አቶ ያሬድ በበኩላቸው በዚህ ጉዳይ አይስማሙም።
ማህበረሰቡ የሰነዘረውን ቅሬታ፣ ወቀሳ በዚህ ፍጥነት ለማስተባበል የሄዱበት መንገድ ችኮላ ነው፣ አስፈላጊም አይደለም። እንዲህ ያለ ነገር ማህበረሰብን ያስቆጣል። ማህበረሰቡ መቆጣትም አለበት፣ ቅሬታውን መግለጽ አለበት፣ በገባው ልክ ብስጭቱን መግለጽ አለበት። ያንን በህግ አግባብ በጥንቃቄ ነገሮች እንደውም ማህበሩ ዳኞች ስራቸውን እንዴት ነው የሰሩት፣ የቀረበው የህዝብ ጥያቄና የሂደቱ ምን ይመስል ነበር የሚለውን ጊዜ ወስደው እንዲህ በጥድፊያ ሳይሆን መርምረው ፋይሉን መርምረው ከዛ አይ ሂደቱ ላይ እንዲህ ነው፣ ክፍተትም ካለ አለ፣ ከሌለ የለም፣ እውነታው ይሄ ነው ብለው የተረጋጋ ምላሽ መስጠት ነበረባቸው እንጂ በተለይ በሁለቱ የመንግስት አካላት መካከል የነበረው የመግለጫ መወራወር ለጠቅላላ ችግሩን ምንም የሚያበረክተው አስተዋጽኦ የለም። ነገሮችን ያባብስ ይሆናል፣ ሌላ አይነት መልክ እንዲይዙ ያደርጋል። ስለዚህ በእኔ ሂደቱ አሁን ለምሳሌ ሰውዬ በምንም ባይቀጣ ወይ አነስተኛ ቅጣት ቢኖር እሺ ወደ 25 ዓመት ተቀጥቷል። ግን ያ ጥያቄው ያ በቂ ነው በቂ አይደለም ነው።
በሴቶች ላይ የሚደርሱ ጾታዊ ጥቃቶች እንዲባባሱና ሁኔታውን አሳሳቢ ካደረጉት ጉዳዮች መካከል በዋናነት ጾታዊ ጥቃቶችን ለመከላከል የወጡ ሕጎች መላላት እንደሆነ ተገልጿል። ከዚህ ባለፈም በአሁኑ ወቅት በኢትዮጵያ በተለያዩ ቦታዎች በተፈጠረው የሰላም እጦት ሳቢያ በርካታ ሴቶች ለጾታዊ ጥቃቶች ተጋላጭ እንዲሆኑ አድርጓቸዋል ተብሏል። የኢትዮጵያ የሕግ ባለሙያዎች ማህበር ወሲባዊና ጾታን መሰረት ያደረገ ጥቃት ተጎጂዎችን ሰብአዊ መብት ማስከበርን አስመልክቶ ከተለያዩ ባለድርሻ አካላት ጋር በባህር ዳር ከተማ ከሰሞኑ የውይይት መድረክ ማዘጋጀቱን አስታውቋል። የሕፃን ሄቨን አወት ጉዳይም እስካሁኗ ቀን ድረስ ከፍተኛ እንቅስቃሴዎች ጎልተው የታዩበት ሆኖ ቀጥሏል። አንድም ለፍርድና የተሰጠው ፍርድ በማነሱና ተጨማሪ የቅጣት ውሳኔ እንዲሰጥ የሚያሳስቡ ሲሆን፣ በሌላ በኩል ደግሞ መሰል ድርጊቶች በማህበራዊ ቀውስ ውስጥ እንዳስገቡን ለማስገንዘብ ያለመ ነው። የሚመለከተው አካልም ተገቢውን እርምጃ እንዲወስድና ለተጎጂዋ ትክክለኛ ፍርድ እንዲሰጥ እንዲሁም ከማህበረሰባችን መወገዝ እንዳለበት ቅስቀሳ እየተደረገ ይገኛል። በወቅታዊ ጉዳይ ከሀራምቤ ሬዲዮ መረጃውን ያጠናቀርኩላችሁ ክብራብ አቦዬ ነበርኩ።
ሀራምቤ ሬዲዮ 98.7። ምጣኔ ሀብት፣ ፖለቲካ፣ ማህበራዊ ጉዳይ በተለያዩ የዜና የዝግጅት ክፍሎቻችን ይደመጣሉ። አሁን የዜና ትንታኔያችንን ትሰማላችሁ። ሀራምቤ ሬዲዮ 98.7።